በፈረንጆቹ አቆጣጠር 2019 ዓ.ም ነው። የ21 ዓመቷ ሳማንታ ጆሴፍሰን የኮሌጅ ትምህርቷን ጨርሳ ልትመረቅና የሕግ ዲግሪዋን ደግሞ ለመቀጠል ሙሉ scholarship አግኝታ ወደ ዩኒቨርሲቲ ለመግባት ጥቂት ቀናቶች ቀርተዋታል። ሕይወቷ እንዳሰበችው እየሄደላት ስለሆነ በጣም ተደስታለች። ቤተሰቦቿ ደግሞ የልጃቸውን የስኬት መጨረሻ ለማየት ጓጉተዋል። ነገር ግን በአንድ ምሽት ይህ ሁሉ ህልሟ በአጭር ቀረ። የቤተሰቦቿም ደስታ በሀዘን ተቀየረ።
911, what's your emergency?
የዛሬዋ ባለታሪካችን ሳማንታ ጆሴፍሰን ትባላለች። ሳማንታ የተወለደችው በፕሪንስተን ኒው ጀርሲ ነው። በ2019 ዓ.ም በሞተችበት ወቅት ማለት ነው። ሳማንታ ወይንም በቅጽል ስሟ ሳሚ በሳውዝ ካሮላይና ዩኒቨርሲቲ የመጨረሻ ዓመት ተማሪ ነበረች። ከዩኒቨርሲቲው በ political science ለመመረቅና በድሬክሰል ዩኒቨርሲቲ የሕግ ትምህርት ቤት ለመማር ሙሉ scholarship በድሬክሰል ዩኒቨርሲቲ ተሰጥቷት በዝግጅት ላይ ነበረች። March 29 ቀን 2019 ሳማንታ ከብዙ ድካምና ልፋት በኋላ ትምህርቷን ጨርሳ ልትመረቅ ጥቂት ጊዜ ቀርቷታል። ጥናት የለም፣ ጭንቀት የለም። ፈታ ለማለት ምሽቱን ከጓደኞቿ ጋር ሆነው በኮሎምቢያ መሀል ከተማ ፋይቭ ፖይንት በሚባል አውራጃ በአንድ ባር ውስጥ ማሳለፍ ጀመሩ። ከዛም ከሌሊቱ 2 ሰዓት AM ድረስ እዛው ቆዩና ሳማንታ በነጋታው ስራ ትገባ ስለነበረ ወደ ቤቷ ሄዳ እረፍት ለማድረግ ወሰነችና Uber አዘዘች። በአካባቢው በተገኘ ቪዲዮ ቀረጻ ላይ 2 ሰዓት ከ9 AM ላይ ጥቁር ቼቭሮሌት አጠገቧ መጣ። ሳሚ የጠራችው የኡበር ሾፌር እንደሆነ በማሰብ ወደ ተሽከርካሪው ገባች። ሾፌሩ እንደገባች ወዲያውኑ የህፃናት መቆለፊያዎችን በመጫን የመኪናዎቹን በሮችና መስኮቶች ከውጭ ብቻ እንዲከፈቱ በማድረግ ሳሚን ከተሽከርካሪ ውስጥ አግቶ እንዳታመልጥ አደረጋት። ሹፌሩ ሳማንታ ከተሳፈረችበት 65 ማይል ወይንም 105 ኪሎ ሜትር ርቆ ከወሰዳት በኋላ ባለ ሁለት ስለት ቢላዋ በመጠቀም ሳሚን እዛው በመኪና ውስጥ ከ120 ጊዜ በላይ ወጋጋት። በጥቃቱ ወቅት ሳሚ ራሷን ለመከላከል በመሞከሯ የቀኝ እጇ ውስጥ ቢላው ሙሉ በሙሉ እንደገባ ያሳያል። ገዳዩ ሳሚን ጭንቅላቷ ላይ በኃይል ወግቷታል። ከዚህም የተነሳ ቢላዋ የራሷ ቅሏን አልፎ ወደ አንጎሏ ገብቷል። አብዛኛው ቁስሎች ደግሞ የተገኙት በቀኝ አንገቷና በቀኝ ትከሻዋ ላይ ተቀራርበው ነበረ። ይህም ደግሞ የሚያመለክተው በፍጥነት እንደወጋጋት የሚያሳይ ነው። በተጨማሪ በፊቷ፣ በአንገቷ፣ በትከሻዋ፣ በጀርባዋ፣ በሳምቧ እና በእግሯ ላይ ተወጋግታለች። የፓቶሎጂ ባለሙያ እንደተናገሩት በጣም ብዙ ደም እንደፈሰሳትና ከ10 እስከ 20 ደቂቃ ባለው ጊዜ ውስጥ ህይወቷ እንዳለፈ ተናግረዋል። ገዳዩ ይህንን ከፈጸመ በኋላ አስከሬኗን ከመኪና ውስጥ ጎትቶ አውጥቶ ጥሎ ከቦታው ላይ ተሰወረ። በነጋታው ጓደኞቿ ሳሚ ስልኳን መመለስ ስታቆም የሆነ ችግር እንዳለ ተረዱ። ከዛም ለፖሊስ አመለከቱ። ፖሊስ ወዲያውኑ ፎቶዋን በማሰራጨት ፍለጋ ጀመረ። ከሰዓታት በኋላ አስከሬኗ ርቆ በሚገኝ ጫካ ውስጥ ተገኘ።
This news conference is to provide some limited information regarding the disappearance of Samantha Josephson, and which occurred on March 29th and was reported to us on March 29th about 1:30 in the afternoon, and then the subsequent discovery of a body in a wooded area in Clarendon County, which occurred about 3:45.
በዛ ምሽት ሳሚ ናትናኤል ዴቪድ ሮላንድ ወደ ተባለ ሰው መኪና ውስጥ ስትገባ መርማሪዎች በአካባቢው በተገኘ ቪዲዮ ተመለከቱና ተጠርጣሪውን ለመያዝ ፍለጋ ጀመሩ።
Earlier this afternoon, the police department investigators, SLED investigators, met with the Fifth Circuit Solicitor's Office. Due to the information presented, along with evidence collected by SLED, SLED will be charging our suspect. His name is, first name Nathaniel, Nathaniel, middle name David, last name Rowland, Rowland, black male, date of birth 4/13/1994, with murder and kidnapping in a very short period of time to turn this information around, and that's why we were able to make a quick arrest of our suspect.
March 30 2019 በተገደለችበት ቀን በነጋታው ናትናኤል እዛው ሳሚን ባገኘበት አካባቢ መኪናውን እያሽከረከረ አገኙት። ለማምለጥ ቢሞክርም አልተሳካለትም፣ በቁጥጥር ስር ዋለ። በመኪናው ውስጥ ፖሊሶች መኪናውን ያጸዳበትን ፈሳሾችና ማጠቢያዎችን አገኙ። በተጨማሪም የሳሚን ስልክ እንዲሁም በተሳፋሪ ወንበር ላይ ከፍተኛ መጠን ያለው የደም ፍሳሽ አገኙ። ከሳሚ ግድያ በተጨማሪ ናትናኤል በኮሎምቢያ ውስጥ ከሌላ ሴት እቃዎችን ሰርቆ በመሸጥ በፈጸመ ወንጀል ተከሷል። ተበዳይዋ October 2018 ዓ.ም. ትራፊክ መብራት ላይ ቆማ እያለች ሁለት ሰዎች መኪና ውስጥ ይገቡና አካላዊ ጥቃት ከፈጸሙባት በኋላ ዘርፈዋት ATM እንድትሄድ አስገድደዋት ገንዘብ አውጥታ እንድትሰጣቸው ካደረጉ በኋላ ይሰወራሉ። ይህ ከሆነ ከሰዓታት በኋላ ናትናኤል ተበዳይዋ ተሰረቀብኝ ያለችውን እቃዎች ሱቅ ውስጥ ሲሸጥ ተይዞ በዚህ ወንጀልም ተከሶ ነበረ። July 27 2021 ናትናኤል በአፈናና ግድያ ጥፋተኛ እንደሆነ ተረጋግጦ ፍርድ ቤቱ ሁለት ተከታታይ የእድሜ ልክ እስራትና በተጨማሪ 5 ዓመት ፈርዶበታል። ናትናኤል ወንጀሉን የፈጸመበትን ዓላማ መርማሪዎች ሲናገሩ ሳማንታን ስለሚያውቋት ወይንም ሆን ብሎ እሷን ተከታትሎ ለማጥቃት ሳይሆን እንደዚህ አይነት አረመኔያዊ ድርጊት መፈጸም ስለሚያስደስተውና ያንን አረመኔያዊ ድርጊት ፈጽሞ ለመደሰት የሚገለውን ሰው ለማግኘት ሲፈልግ በአጋጣሚ ያገኛት ምስኪን ሰው ነበረች። የሳሚ ወላጆች ሀዘናቸውን በውስጣቸው አፍነው የሳሚ ስህተት በሌላው ላይ እንዳይደገም ወደ ተግባር ለመቀየር ጠንካራ የ ride share ደህንነት ሕጎችን እንዲወጡ ታግለው ትግላቸው ተሳክቶ January 5 2023 ዓ.ም. ፕሬዚዳንት ጆ ባይደን የሳሚ ሕግ እንዲጸድቅ ፈርመዋል። የሳሚ ሕግ የሚለው ሁልጊዜ ተሳፋሪ ተሽከርካሪ ውስጥ ከመግባቱ በፊት የተሽከርካሪውን ሰሌዳ፣ የአሽከርካሪውን ስምና ፎቶ እንዲፈትሽ ያሳስባል። ሌላው ደግሞ አሽከርካሪዎች ግዴታ በመኪናቸው ላይ የፊትና የኋላ ታርጋ ማድረግ አለባቸው። ተሳፋሪዎች ትክክለኛ መኪና ውስጥ መግባታቸውን እንዲያረጋግጡ፣ አሽከርካሪዎች በመስኮታቸው ላይ ሊታይ የሚችል ተመሳሳይ ኮድ ማለትም Uber፣ Lyft የመሳሰሉት ምልክቶችን በቀንም ሆነ በሌሊት እንዲታዩና ተሳፋሪዎች ከ50 ጫማ ርቀት ሊያነቧቸው እንዲችል አድርገው መኪናቸው ላይ መለጠፍ አለባቸው የሚል ሕግ ነው። የሳማንታ ታሪክ አሳዛኝ ብቻ ሳይሆን ለብዙ ሰዎች ማስጠንቀቂያም ሆኗል። ሁልጊዜ የምናደርገውን የዕለት ተዕለት ተግባራችን ስለለመድነው ብቻ እንደ ቀላል ነገር አይተነው መጠንቀቅ ማቆም የለብንም። ሳማንታ በብዛት Uber ስለምትጠቀም ወደ ቤት መመለሷ እንጂ የጠራችው መኪናም ሆነ የኡበር ሹፌር እሱ ይሁን አይሁን አላረጋገጠችም። ምናልባት በተደጋጋሚ እንደዚህ አድርጋ ሊሆን ይችላል። ነገር ግን ያ ምሽት ያልታደለ ምሽት ሆኖ ትንሹ ስህተቷ ሞቷን አፋጥኖታል። የእሷ አሳዛኝ ገጠመኝ የሚያስተምረን ታክሲ ወይንም ማንኛውንም ልንሳፈርበት የጠራነው መኪና ውስጥ ከመግባታችን በፊት ሁል ጊዜ መኪናውን፣ የመኪናውን ሰሌዳና የአሽከርካሪውን ማንነት፣ ስሙንና ፎቶግራፉን ማረጋገጥ እንዳለብን ያስተምረናል። የዛሬው ታሪክ ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ። ሌላ በአሜሪካ ውስጥ የተፈጸሙ እውነተኛ የወንጀል ታሪኮችን መስማት የምትፈልጉ ከሆነ ለቻናሉ አዲስ ከሆናችሁ ቻናሉን subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ቻናሉን ደግሞ subscribe ያደረጋችሁ like፣ share፣ comment እንድታደርጉ በትህትና ጠይቃችኋለሁ። ስለምትሰጡኝ ምክር፣ ስለምትሰጡኝ አስተያየት ከልቤ በጣም አመሰግናለሁ። በሌላ ታሪክ እንገናኛለን። እስከዛው ደህና ሁኑ። Bye።